ሰላም፣ እንዴት ናችሁ? አይኔ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። ከመሄዳችን በፊት ወንድሜ ቅድም አብረሽ እንድታነሽ እፈልጋለሁ ልጆችን በተመለከተ ስላለኝ እሱን ብቻ ጠቀስ አደርግላችሁና ከዛ መድረኩን ለእናንተ ከፍታለሁ። ብትፈልጉ አስተያየት ስጡ፣ ብትፈልጉ ምሳሌ ካላችሁ በራሳችሁ ህይወት ብትሰጡ ብንማማር ደስ ይለኛል። ጥያቄም ካለ ብትጠይቁ ደስ ይለኛል። እና ልጆችን በተመለከተ እንግዲህ እውነቱን ልንገራችሁ አይደል፣ የእናትና የልጅ ወይም የአባትና የልጅ ግንኙነት በህይወታችን የሚከሰተው ሁለት ጊዜ ነው። መጀመሪያ እኛ ልጆች ሆነን፣ ከዛ እናት የኛ እናት ወይም ደግሞ የኛ አባት ከኛ ጋር ባላቸው ግንኙነት ነው። ከዛ ልጆች ከወለድን በኋላ ደግሞ እኔ እናት ሆኜ፣ ያው እንትኑ ተቀይሮ ማለት ነው። እኔ እናት ሆኜ ከዛ ልጆቼ ደግሞ የኔ ልጆች ሆነው ነው ግንኙነታችን። እና ስናድግ ከእናታችን የወሰድነው ብዙ ጥሩ ነገር ይኖራል። ወንዶችም ከሆነ ከአባታችን የወሰድነው ጥሩ ነገር ይኖራል። እኔም ደግሞ ከእናቴም ከአባቴም የወሰድኩት ጥሩ ነገር ይኖራል። እነኛን ጥሩ ነገሮች ለልጆቼ ማሳወቅ፣ ማስተላለፍ፣ ማስተማር አለብኝ። በተለይ አዋቂዎች ስንሆን ስለምናስተውል ብዙ ነገር እናውቀዋለን፣ ምን ጥሩ ጥሩ ነገር ከወላጆቻችን እንዳገኘ ማለት ነው። እና ደግሞ ሌላው ማሰብ ያለብን ነገር negative ነገሮች ካሉ፣ ምክንያቱም perfect እናት የለም፣ perfect አባትም የለም። እኛም perfect አይደለንም፣ ስህተት እንሰራለን። የምንፈልገውን ነገር ሁሉ የምናደርግ ጎበዝ እናቶች ልንሆን አንችልም። ዋናው ምንድነው? ክፉ እንዳንሆንና ልጆቻችን እንዳናሳዝን እንዳንበድል ነው ዋናው ነገር። ምንድነው? ራሳችን ላይ እየሰራን ከቆየን፣ ካስተዋልን፣ ከተመለከትን፣ ልጆቻችን ጋር ውይይት ካደረግን ራሳችንን የምናጠፋውን ጥፋት እያየን ማስተካከል እንችላለን። ልጆቻችንን እያረምን እኛም እየታረምን አብረን ነው ከልጆቻችን ጋር የምናድገው። እኔ እንደዛ ነው የማየው። እና ለልጆቻችን በራስ መተማመን እንዲኖራቸው ምን እናድርግ ብሎ ወንድሜ ያነሳው ነገር ያው ጠቀስም አድርጎታል እሱ። ለምሳሌ ልጆቻችንን ቤተክርስቲያን የምንሄድ ሰዎች ከሆን ቤተክርስቲያን እነሱን መውሰድ፣ ስፖርት ነገር ውስጥ involve ማድረግ፣ በተለይ የ team ስፖርት ነገር ከሌሎች ልጆች ጋር አብረው የሚጫወቱት የሚሰሩት ነገር ሲኖር በጣም ጥሩ ነው። ከዛ በተጨማሪ ደግሞ በተለይ እኛ ውጭ ሀገር የምንኖር ኢትዮጵያውያን በአጠቃላይ ልጆቻችን ማንነታቸውን ማወቅ አለባቸው። ከየት እንደመጡ፣ ምን እንደሆኑ፣ ኢትዮጵያዊነታቸውን ወደው አፍቅረው እንዲኖሩ የግድ የኢትዮጵያ ማንኛውም activity ዎች፣ event ኦች፣ አዲስ ዓመት ሲከበር ምናምን እንደዛ አይነት ቦታ መውሰድ አለብን። ሀበሽነታቸው በጣም መኩራት መቻል አለባቸው። Color ኣቸውን፣ ማንነታቸውን ማወቅ መቻል አለባቸው። እና ያ እንደዛ አይነት ነገሮች ላይ መውሰድ ለእኛ ውጭ ሀገር ለምንኖር ሰዎች እጅግ እጅግ በጣም አስፈላጊ ነው። አለበዛ ጥፍት ነው የሚሉት፣ ግራ ነው የሚገባቸው። የት ነው? እዚህ ነኝ፣ እዛ ነኝ፣ ቤተሰቦቼ እንዲህ ናቸው፣ እኔ እዚህ ነኝ፣ የሆነ ግራ ነው የሚገባቸው እና በራስ መተማመን ሊኖራቸው አይችልም። እና ልጆቻችን ደግሞ እንዳያጎነብሱ ቀና ብለው እንዲሄዱ ማለት በራስ መተማመን እንዲኖራቸው እኛ ትልቁን መስዋዕትነት መክፈል ይኖርብናል። እና ይሄን ይመስላል። ከዛ ውጭ ያው ግልጽ ነው ብዬ አስባለሁ። Like ልጆችን መሳደብ በፍጹም በፍጹም አያስፈልግም። ካጠፉ ቁጭ ብሎ ማናገር ነው የሚያስፈልገው። የሆነ ነገር ሲሰሩ በጣም ከተናደድን በተናደድን ሰዓት አናናግራቸው። እነሱን ዲሲፕሊን ለማድረግ በጣም በቂ ጊዜ ስላለን ባጠፉ ሰዓት ከመጮህ ይልቅ እንዳጠፉ እያወቅን ራሱ ዝም ብለናቸው ቆይተን እኛም ከበረድን ከቀዘቀዝን በኋላ ቁጭ አድርገን ያን ሰው ልጅ ብናናግረው የተሻለ ውጤት እናመጣለን። ከዛ ውጭ ደግሞ ልጁ አላማው ይገባዋል። አባቴ ስለሚጠላኝ ሳይሆን የሚናገረኝ እኔን ስለሚወደኝ ስርዓት እንዲይዝለት ያጠፋሁትን ነገር ቀስ ብሎ እያስረዳኝ ነው ሲልና ስላጠፋው አባቴ ጮኸብኝ ሲል የሚሰማው ስሜት ለልጁ አንድ አይደለም። እና ደግሞ እንዳልነው ልጆች ላይ subconscious mind ወይም ድብቅ ህሊና ህፃናት እያሉ በጣም ክፍት ነው። ከፍ ሲሉ ንቃተ ህሊናቸው እያደገ ቢሆንም ግን ድብቅ ህሊናቸው still የሚመራቸው እሱ ስለሆነ ማንኛውም የሚሰሙትን የሚያዩትን ነገር ፕሮግራም እያደረጉ ራሳቸውን መውደድ መጥላት ምናምን እያሳደጉ ነው የሚሄዱት። እና ለዛ ነው ልጆች ላይ በጣም ጥንቃቄ ማድረግ ያለብን ማለት ነው። እና እዚሁ ላይ ይብቃኝና ሁላችሁንም unmute አላረግም። ጥያቄ የምትጠይቁ ሰዎች፣ ሀሳብ የምትሰጡ ሰዎች፣ ማንኛውም ነገር ማለት ነው። ብዙ የነካካዋቸው ነገር ስላሉ ርዕሱ ሰፋ ያለ ነው። ለነገሩ እናንተ እየጠየቃችሁ ውይይት ብናደርግ የተሻለ ይሆናል ብዬ አስባለሁ ለቀረው ጊዜ። እና *6 አርጋችሁ፣ *6 አርጋችሁ line ኣችሁን unmute ማድረግ ትችላላችሁ ማውራት ስትፈልጉ። አመሰግናለሁ።
Okay፣ አሁን ወንድሜ ባነሳው ላይ ነው እንግዲህ መልስ የምሰጠው ማለት ነው። ለትላልቅ ሰዎች መፍትሄው ምንድን ነው የሚለው ማለት ነው። ትንሽ ጠቀስ አድርጌዋለሁ፣ ምናልባት ግልጽ እንዳይደለ ሶስቱ ያልኳቸው ማለት ነው። አንደኛ ራሳችንን treat ማድረግ፣ ለራሳችን ደግ መሆን፣ ፍቅር መስጠት፣ criticize አለማድረግ፣ negative ነገር ላይ አለመቆየት አንዱ መንገድ ነው በራስ መተማመናችንን ለማሳደግ ማለት ነው። ሁለተኛው ደግሞ ራሳችን ከሌሎች ጋር አለማወዳደር ነው። ሶስተኛው ደግሞ የምንችለውን ነገር ሁሌ ማድረግ፣ ትንሽ ነገር ስናደርግ ለራሳችን የምንሰጠው ክብር እየጨመረ ይመጣል። እና እኔ እንደ ምሳሌ ምናልባት ብሰጣችሁ፣ እውነት ለመናገር ወጣት እያለሁ በራስ መተማመን ብዙ አልነበረኝም። ሲያዩኝ ልመስል እችል ይሆናል፣ ቀልጠፍ ያልኩ ስለነበርኩ ልጅም ሆኜ፣ ግን በራስ መተማመን ያው በዛ እድሜ ያለን ቢመስለንም የለንም እውነት ለመናገር። እና የምጠቀምባቸው መንገዶች የነበሩት መስታወት ጋር ቆሜ ራሴን ማናገር ነው። በጣም ብዙ እንደዛ አደርግ ነበረ እና አሁን እውነት ለመናገር ትቻለሁ፣ አድርጌ አላቅም። በጣም rare ነው። ኮሌጅ ምናምን እያለሁ በተለይ አረግ ነበረ እና ቆምና መስታወት ጋር በቃ ራሴን ማናገር ነው። ራሴን ጥሩ ጥሩ ነገር መንገር፣ የሰራሁትን ነገር በጣም በቃ ለራሴ ድጋፍ በጣም እሰጠው ነበር እና ልነግራችሁ አልችልም እንዴት እሱ እንደጠቀመኝ ማለት ነው። እና ቀላል ነገር ሊመስል ይችላል፣ ግን ምንድነው አሁን ቅድም ስል የነበረው እንዴት ነው ከራሳችን ጋር መግባባት፣ በቃ ማለት comfortable መሆን፣ ራሴን በመስታወት ሳየው መልኬን ፊቴን መቀበል መቻል፣ በቃ ይሄ በቃ የኔ ገጽታ ነው፣ እወደዋለሁ፣ ተቀብየዋለሁ ብሎ መቀበል መቻል። ብዙዎቻችን አንዳንድ ጊዜ ላንቀበለው ሁሉ እንችላለን። የሆነ ነገር ቅር ብሎኛል፣ ይሄ part ኤን አልወደውም ምናምን ልንል እንችላለን። እሱ ሁሉ በጣም ነው የሚጎዳን። ልብሳችንን ለባብሰን ጸዳ ብለን ስንወጣ የሆነ ውስጣችን የሚያስበው ነገር ይሄ ጎሎኛል፣ ይሄ የለኝም አይነት አስተሳሰብና አመለካከት ከሆነ ሰው ፊት ስንቀርብ የሆነ እናጎነብሳለን፣ እንሸማቀቃለን ምናምን እና እሱ ነው። ሌላው ደግሞ ከቤት ከመውጣታችን በፊት ሁል ጊዜም የሚመቸንን ነገር ለባብሰን ተጣጥበን ጽድት ብለን፣ በተለይ ሴቶች ከሆንን ተኳኩለን ምናምን የሆነ አለ አይደል ጸዳ ብለን መውጣት መቻል አለብን እኛ እንደሚመቸን ሆነን። እና አንዳንድ ጊዜ ቆይ ዝም ብዬ ልውጣ ቸኩያለሁ ጊዜ የለኝም ብለን ፀጉራችን ጭብርር እንዳለ ራሳችን take care ሳናደርግ ሁሌ የማንለብሰውን ንጹህ ልብስ ያልሆነ ነገር ለብሰን ስንወጣ ሰው እንኳን ሲያገኘን ሽምቅቅ ነው የምንለው እና ያ ሁሉ energy አያስፈልግም እና ራሳችን ላይ እህቴ በጣም በጣም ቁልፍ የሆነ ጥያቄ ነው የጠየቅሽው። የብዙዎች ጥያቄ ነው ብዬ አስባለሁ እና እንዴት ነው የማየው መሰለሽ፣ ስለ ህሊና ጀምሬ ያወራሁበት ምክንያት በጣም ሁል ጊዜ የልምዶቻችን ተገዢዎች ስለሆንን ነው። እኛ በቃ የሰው ልጅ ብለን equals የልምዱ ተገዥ ማለት እንችላለን። በቃ እንደውም scientific name ኡ paradigms ይባላሉ እና እነኚህ paradigm ኦች በቀላሉ እንግሊዘኛ ሲተረጎሙ habit ምንላቸው ማለት ናቸው እና ልምዶቻችን በአማርኛ። እና እንዳልሽው አሁን ወደ ልምዶቻችን የመግባት chance ይኖረናል በጣም በቀላሉ። In fact አስበንበት ሁሉ አይደለም የምንገባው። አሁን ይሄ ማወዳደር ነገር ወደንም ሳይሆን በቃ እኔ ወደኋላ ቀርቻለሁ ወይ እስኪ ራሴን ልየው ስንል ሳንወድ በግድ ሌሎችን ለማየት እንገደዳለን። እና አሁን ሌሎችን ስናይ እውነት ለመናገር ያደጉ ሰዎች እና ከኛ የተሻሉ ሰዎችን ስናይ ራሳችንን እንድንጠላና እንዳናከብር ያደርገናል። ከዛ ደግሞ እኛ የደረስንበት ደረጃ ያልደረሱ ሰዎችን ስናይ ደግሞ ራሳችን እንድንታበይ፣ እኔማ እኮ ነገሌ ነገሌ የት ደረሱ፣ ምን ሰሩ፣ እኔ እኮ ያለሁበትን ልይ ብዬ እንድታበይና እንደውም የበለጠ እንዳልሰራ ደግሞ ያስቀረኛል እሱም። እና ሁለቱም ነው መጥፎ፣ በሁለቱም መንገድ ወደ ላይም ወደ ታችን ማየት ነው መጥፎ እና ራሳችን አናወዳደር ስንል። እና እኔ የማይበት መንገድ ምንድን ነው? በህይወታችን ጉዞ ሁላችንም የራሳችን መንገድ ላይ ነን ያለነው፣ የራሳችን መስመር ላይ ነን ያለነው። አሁን በአይነ ህሊናችን እንድንስል የምፈልገው ነገር እንበል አሁን ለምሳሌ 100 ሰዎችን በህሊናችሁ ሳሉ፣ 100ውም እንበል ተደርድረዋል ጎን ለጎን አይደለ? ከዛ እያንዳንዱ የራሱ መንገድ አለው፣ lane የምንለው ማለት ነው እዚህ ሀገር፣ እና የራሱ መንገድ አለው፣ በራሱ መንገድ ላይ እየተጓዘ ነው። እና በራሱ መንገድ ላይ ሲጓዝ የተለያየ ነገር ያጋጥመዋል።
ዳገት ሊያጋጥመው ይችላል፣ ቁልቁለት ሊያጋጥመው ይችላል፣ ሽልማት ሊያጋጥመው ይችላል፣ እንቅፋት ሊያጋጥመው ይችላል፣ መታመም ሊያጋጥመው ይችላል፣ ፈተና ሊያጋጥመው ይችላል፣ መልካም ነገር ሊያጋጥመው ይችላል፣ ሀብት ሊያጋጥመው ይችላል፣ ድህነት ሊያጋጥመው ይችላል። እና ያ ሰው ያንን ጥሎ ወይም ወጥቶ ሌላ ሰው lane ውስጥ ሌላ መንገድ ውስጥ ቢገባ እንደማለት ነው ራስን ማወዳደር ማለት። ግን እኔ በራሴ መንገድና ጉዞ በምጓዝ ሰዓት የሚያጋጥመኝና የምሄድበት መንገድ መሆን ያለበት ነገር ነው። አይኒ ፈተና ውስጥ ማለፍ ካለባት ማለፍ አለባት። ለምን እኔ እዚህ ፈተና ውስጥ እያለሁ ሌላው ሰው የተሻለ ኑሮ እየኖረ ይደሰታል ብዬ መናደድ የለብኝም። ያ መንገድና ያ ፈተና ለእኔ ያስፈልጋል። ምናልባት ወደፊት ሊመጣ ካለው ነገር ሊያድነኝ ሊሆን ይችላል። ምናልባት ጥንካሬን ሊሰጠኝ ሊሆን ይችላል፣ ሊያስተምረኝ ሊሆን ይችላል። እና ነገር ሁሉ ለበጎ ነው የሚለውን ነገር ተቀብዬ ጥፋትም አጥፍቼ ከሆነ እዛ መንገድ ውስጥ የገባሁት ከጥፋቴ ለመመለስ፣ ወይም ደግሞ ሰዎች ከሆኑ እዛ ውስጥ የከተቱኝ ምናልባት ሰውን ሁሉ ወደፊት እንዳላምን ተጠንቅቄ እንድቀርብ እና የኔም ጥፋት ሳይሆን እንኳን ድንገት በቃ በተፈጥሮ ምክንያት ብቻ የመጣብኝ ነገር ከሆነ ደግሞ ላለኝ ነገር ተመስገን ብዬ ያን ፈተና መወጣት እንድችል፣ ልክ ወርቅ በእሳት ተፈትኖ ወርቅነቱን እንደሚያሳውቅ ሁሉ እኔም ጠንካራና ጎበዝ ሰው መሆኔን ለማሳወቅ የማልፍበት የራሴ ጉዞ አለኝ እና የራሴ መንገድ አለኝ። እና አሁን እህቴ በጠየቅሽው ላይ እኔ ለምንድን ነው ራሴን በቃ የማላወዳድረው ብዬ ሳስብ ሁሉም ሰው የራሱ መንገድ፣ ልክ አሁን ቅድም ያልናቸው 100 ሰዎች እንደ ምሳሌ ያየናቸው የራሳቸው መንገድ ሲጓዙ የራሳቸውን እንጀራ ነው እያነሱ የሚሄዱት። እንጀራ ማለት ለእነሱ የሚገባውና የሚሰጣቸውን ጸጋ ማለት ነው። የኔን ሌላ ሰው መጥቶ ሊወስድብኝ አይችልም። በቃ የኔ የኔ ነው። እና እነኛ ሰዎች ኃይለኛ ስኬት ውስጥ አሁን ለምሳሌ ጓደኞችም ሊሆኑ ይችላሉ፣ አብሮ አደጎችም ዘመዶችም ሊሆኑ ይችላሉ። እና ኃይለኛ ስኬት ውስጥ ሲገቡ ደስ ሊለኝ ነው የሚገባው። You know what? የኔ ተራ ደግሞ የሆነ ጊዜ ላይ ሊመጣ ይችላል፣ ላይመጣም ይችላል። Maybe የኔ ሽልማት ደግሞ ሌላ ሊሆን ይችላል፣ ገንዘብ ላይሆን ይችላል፣ ሌላ ነገር ሊሆን ይችላል ለእኔ ደግሞ የተዘጋጀልኝ። ግን ዞሮ ዞሮ ሁሉም ሰው የፍሬውንና የድካሙን ነው የሚያገኘው። ስለዚህ እነሱ ኃይለኛ ሽልማት ካገኙ እኔ እንዴት ነው መሰልሽ የማየው፣ አሁን ልምድ ባልሽው ነገር ላይ ማለት ነው፣ እንደ ልምድ ሆኖ እኔ ውስጥ የተቀረጸ ነገር ምንድነው? Wow, it's amazing፣ እነኚህ ሰዎች በጣም ይደክሙ ነበር ማለት ነው። ሰው ሳያውቀው በጣም ይሰሩ ነበር ማለት ነው። ለአመታት ራሳቸው ላይ ሰርተዋል ማለት ነው። መጽሐፍ እያነበቡ እየተማሩ በጣም ደጎች ናቸው ማለት ነው። ሲሰጡ ኖረዋል ማለት ነው። እጃቸው ሲዘረጋ ኖረዋል ማለት ነው። ሳናቀው የማላቃቸው ሰዎች ከሆኑ ማለት ነው። የማውቃቸው ሰዎች ከሆኑ most probably እኔም ራሴ ይገባቸዋል ብዬ ላምን እችላለሁ። እና በቃ የሚገባቸው ነገር አለ የተሰጣቸው፣ ተመስገን አምላክ ቸር ነው፣ እንዲህ የሚሰጥ አምላክ አለ ብዬ ስለነሱ ማመስገንን ነው የምመርጠው። እና እንዴት እናድርግ ልምድ ላልሽው እንግዲህ ቅድም ጠቀስ እንዳረኩት የልምዶቻችን ተገዢዎች ነን። ስለዚህ ልምዶቻችን ሆነው ፕሮግራም ሆነው ውስጣችን የገቡ ነገሮችን ማውጣት የምንችለው እንደገና በተመሳሳይ ሁኔታ ነው። በድግግሞሽ የገባ ነገር በድግግሞሽ ተመልሶ ይወጣል። እንበል አሁን ለምሳሌ እኔ thankful መሆን ከፈለግኩኝ ሰዎች ሲያገኙ ማወዳደር እንዳቆም ምንድነው ማድረግ ያለብኝ? ልክ ሰው ሲያገኝ ወዲያውኑ ተመስገን አምላኬ እንኳን ሰጠሃቸው፣ እኔንም እኮ አንድ ቀን ትሰጠኝ ይሆናል፣ እኔም እኮ የድካሜን ውጤት አገኝ ይሆናል፣ እስኪ ደግሞ እኔ ምን ልስራ፣ ምንድነው ማድረግ ያለብኝ፣ ራሴ ላይ ልስራ ብለሽ ልክ ወደ ራስሽ focus ታደርጊያለሽ ማለት ነው። ከነሱ ህይወት ትወጪያለሽ። ሲጀመር ብዙ ስለ ሰው ህይወት ማሰላሰልና ማሰብ የለብንም በታሪክ ማለት ነው። በቃ አንድ ያመሰገን መርሳት መቻል አለብን። ሌላው ምንድነው፣ በጣም ብዙ ጊዜ ሰዎችን የሚያዩ ሰዎች፣ የሚቀኑ ሰዎች ሊሆን ይችላል። በጣም ስለ ሰው የሚያሰላስሉ ሰዎች እና ስለ ሰው የሚያወሩ ሰዎች አንደኛ ጊዜ የሌላቸው ሰዎች ናቸው። ማነው ጊዜ በጣም የተረፋቸው ሰዎች ናቸው። እና ጊዜያቸውን ቁም ነገር ላይ የማያውሉ ሰዎች ናቸው። ልብ ብላችሁ ከሆነ በጣም busy የሆነ ሰው፣ ይህን ሰርቼ ይህን ሰርቼ ይህን አድርጌ የሚል ሰው፣ የሚያነብ ሰው፣ ራሱ ላይ የሚሰራ ሰው፣ በቃ በጣም busy የሆነ ሰው ጊዜ የለውም ስለ ሰው የሚያስብና የሚያንሰላስልበት። ጊዜ ስለሌለው ራሱ ላይ ነው focus የሚያደርገው። ራሱ ላይ focus ስለሚያደርግ ውጤት ያመጣል። እና ሌላው ሳልገልጽ ማለፍ የማልፈልገው ነገር ሁል ጊዜም ቢሆን ቁጭ ብለን analyze የምናደርግ ከሆነ በጣም ከባድ ነው። ኦ እኔ እኮ ጥሩ ሰው ነኝ፣ ጎበዝ ነኝ፣ ይህን ሰራው ብሎ ስለ ራሳችን ማውራት በጣም ከባድ ነው። ማለት በቃ ሁሌም ለራሳችን የምንሰጠውን ግምት አሳንሰን ነው የምናየው።
ገና ይቀረኛል ነገር ነው። ጥሩ ነው፣ ገና ይቀረኛል ልስራ ማለቱ ጥሩ ነው። ግን ደግሞ ራሳችንን በጣም beat up አድርገን negative ነገር ውስጥ ገብተን ጭራሽ እስረኛ እንዳናረገው፣ ስራ እንዳንሰራ ማለት ነው። እና እኔ ብዙ ጊዜ recommend የማደርገው፣ በጣም ብዙ ጊዜ የተጠቀምኩበት ነገር ምንድን ነው? 10 ጥሩ ነገሮችን ስላንቺ ጽፈሽ ብታነቢ ጠዋትና ማታ፣ ጥሩ ነገር የሚባሉትን ነገሮች ማለት ነው። ከዛ በተጨማሪ ደግሞ ጎልና እቅድ ምናምን ብለሽ የያዝሻቸው ነገሮች፣ በህይወቴ ሰርቼ ሰርቼ የምትይውን ነገር ለመስራት ሀ ብለሽ ጉዞ መጀመር። በቃ እሱ በጣም በቃ ከሰው ጋር ልክ ራስሽን ልታወዳድሪ ስትይ ለምንድን ራሴ የማወዳድረው? ይኸው እኮ እኔም ይሄን ልሰራ የሚሰራ እቅድ ይዣለሁ፣ ጉዞዬንም ጀምሬያለሁ። ውጤቱን ደግሞ እግዚአብሔር ነው የሚያውቀው። ከኔ የሚጠበቀውን አደርጋለሁ። ማለት ያው ሁላችንም እንደምናውቀው ገበሬ ይዘራል። ሲዘራ ግን የዘራሁትን 10 እጥፍ አገኛለሁ ብሎ አይደለም ሁሌ የሚዘራ አይደል? ይዘራና ምን ያደርጋል? ይኮተኩተዋል፣ ይንከባከበዋል፣ አረሙን ያወጣለታል። በቃ take care ማድረግ የሚገባውን ያደርጋል። ዝናብ ማዝነብ የእሱ ፋንታ ነው አይደለም፣ ማለት የእግዚአብሔር ስራ ነው። ውጤቱንስ ማግኘት፣ ንፋስ ወይ የሆነ ነገር መጥፎ ያንን አዝመራ አለማጥፋቱ በሰውየው ወይ በገበሬው ኃይል ነው ያለው አይደለም። በገበሬው ኃይል ያለው መዝራትና መኮትኮትና መንከባከብና በቃ negative ያልሆነ energy አለመላክ ነው። በቃ positive የሆነ ነገር ሁሌ በተቻለ መጠን positive ሆኖ ተመስገን እያሉ፣ ዝናብን ቢዘንብ እንኳን ምንም አይሆንም የኔ አዝመራ ጥሩ ነው የሚሆነው እያሉ ማመስገን ማለት ነው። በቃ እና ከዛ በኋላ ውጤቱን መሆን የሚገባውን የድካሙን ፍሬ ያገኛል ማለት ነው። በዚህ ዓመት ባያገኝ በሚቀጥል ዓመት ያገኛል። እና እኛም ልክ እንደዛ ገበሬ ማለት ነው ለምንሰራው ስራ ውጤቱ ጥሩ ይሆናል guaranteed ብለን አይደለም መነሳት ያለብን። ምናልባት እኮ አንዳንድ ጊዜ እዚህ ጋር በጣም የደከምንበት ነገር፣ የመጨረሻ በቃ የሞትንለት ነገር፣ ይሄ ነው በጣም ሀብታም የሚያደርገኝ፣ ይሄ ነው ስኬታማ የሚያደርገኝ ብዬ የደከምኩበት ከስሮ bankrupt አድርጌ ምንም ያልደከምኩበት ነገር፣ ጭራሽ ያላሰብኩት ነገር የመጨረሻ ስኬታማ ሆኖ ትልቅ ሰው ሊያደርገኝ ይችላል። ግን ያ ማለት ባልደከምኩበት ነገር ውጤት አገኘው ማለት አይደለም። ተፈጥሮ universe ይሉታል እዚህ ሀገር። እኔ እምነት ስላለኝ እግዚአብሔር ነው የምለው፣ ብዙዎቻችሁ እንደዛ ነው የምትሉት ብዬ አስባለሁ። ፈጣሪ የደከምንለትን ነገር calculate አድርጎ ሳይከፍለን አይቀርም። ጊዜው የእሱ ነው፣ የኛ አይደለም። እና እዚህ ጋር ደክሜ bankrupt ያደረገው ነገር የከሰረ መሰለኝ እንጂ ጊዜውን ጠብቆ ግን ባልጠበቅኩትና ብዙ ባልደከምኩበት ነገር ስኬታማ ሲያደርገኝ እዛ ጋር ደክሜበት bankrupt ባረገው ምክንያት ነው እዚህ ጋር እኔ ውጤት ያገኘሁት ማለት ነው። ይሄ የተፈጥሮ ህግ ነው። እና አሁን እንዳልሽው I know ለአጭር ጥያቄ ሰፊ explanation ነው እየሰጠሁት ያለሁት። እናንተ ትነግሩኛላችሁ በጣም ካሰፋሁት፣ ግን በደንብ ግልጽ እንዲሆን ስለፈለግኩኝ ነው የተለያዩ ምሳሌዎችን የምጠቅሰው፣ የገበሬውንም የመንገዱንም ማለት ነው። እና ዞሮ ዞሮ እዚህ ጋር እኔ የማደርገው effort calculate ተደርጎ ሳይከፈለኝ አይቀርም የሚለውን የተፈጥሮ ህግ ማመን አንዱ እኔ የሚያጽናናኝ ነገር ስለሆነ ማለት ነው።